ዛሬም ነገም እኔ ላይ ያለሽ እምነት እንዲጎድል እንዲቀንስ አልፈልግም።
ፍቅሬ እንደ ሴት ነህ።
እታች ሰፈር እልል በሉ፣ እልል በሉ፣ እልል በሉ። አብርሃምና ሩታ ታረቁ፣ ሰላም ፈጠሩ። በአዲስ ዓመት አዲስ ህይወት፣ አዲስ ነገር። እንግዲህ ከዚህ በኋላ ሙሉ እምነት እንዲኖርሽ እፈልጋለሁ ብለሃል አብርሃም። አቶ አብርሃም ከዚህ በኋላ ሌላ ሴትም እንድታመጣብን አንፈልግም በህግ አምላክ። ለማንኛውም ግሬስ family በጠቅላላ እንኳን ደስ አላችሁ። እኔ አጨብጫቢ ሳልሆን ችግር የለብኝም። እኔ እነሱ መታረቃቸው ነው የምፈልገው። በዚህ አጋጣሚ እኔ በጣም ደስ ብሎኛል ስለታረቃችሁ የእኔ እርጉዝዬ ሩታዬ ማለት ነው። እውነት ለመናገር ዛሬ ስወድዋስ ውይ እንትን ብለዋል ማለት ዝቅ ብለዋል። በሰላም ወልደሽ የምትስሚ ያደርግሽ የኔ እናት የኔ ውድ ነገር ሩታዬ። ለማንኛውም ውድ ቤተሰብ እንኳን ደስ አላችሁ። ታረቁ አብርሃምና ሩታ እንግዲህ ይቅርታ ተጠያየቁ። ሁለቱም አብርሃምም ጠየቀ፣ ሩታም ጠየቀች። ተቃቀፉ፣ በቃ ተሳሳቁ፣ ተሳሳሙ። እኔ ምን አገባኝ? እኔ ነው በባልና ሚስት መሀል አንግባ አደራ እምላችሁ በምክንያት ነበረ። ለማንኛውም በደስታ ብዛት like ና share subscribe ታደርጋላችሁ። አታደርጉም? አድርጉ። እውነቴ ነው የምላችሁ። ሀራም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እንግዲህ እስከ መጨረሻ ተከታተሉኝ። እንግዲህ ዘንድሮ ደስ የሚል የሚል ነገር ነው የተከሰተው ማለት ነው በዚህ ዓመት። አዎ አብርሃምና ሩታ ባትታረቁ እውነት ለመናገር በጣም አዝንባችሁ ነበረ ማለት ነው። እና ስለታረቃችሁ ደስ ብሎኛል። እሱም አንደኛ አባይ ግድብ ተመረቀ ዛሬ፣ ሁለተኛ ደግሞ አዲስ ዓመት ደርሶላችኋል፣ ሶስተኛ ደግሞ እናንተ ተጣልታችሁ በእናንተን ተደግፈን ማለት እናንተን ተመልክተን ተመልክተን በእናንተ ሶስት ተጠምደን ተጣልታችሁ ማየት አንፈልግም፣ ወይም ደግሞ ተራርቃችሁ ማየት አንፈልግም ነበረ እና ስለታረቃችሁ በጣም ደስ ብሎናል ማለት ነው። እናመሰግናለን። እውነቴ ነው የምላችሁ። እንዴ እኔ በአመት ባለ ራሱ ተጣልተው ሊያሳልፉ ነው ወይ እያልኩኝ ነበረ ቤተሰብና እኔ ደስ ብሎኛል ለራሴ ስለታረቁ ማለት ነው። እንግዲህ ለእንቁጣጣሽ ወደ ቡታጀራ ሄዳለሁ፣ ወደ ቡታጀራ አላለችም፣ ቤተሰብ ጋር ሄዳለሁ ነው ያለችው። ለእንቁጣጣሽ ሄዳለሁ፣ አሁን ግን እዚያ ያሳልፋለሁ፣ ችግር የለብኝም ሁሉም ነገር የሚስተካከሉ ከሆነ ብላለች። እንግዲህ እኔ ጋር ሙሉ እምነት እንዲኖርሽ እፈልጋለሁ፣ እምነትሽ እንዲጎል አልፈልግም ብሎ እንግዲህ አብርሃም ቃል ገባ ማለት ነው። እኔ ብቻ እኮ ነኝ አብርሃም ምለው ይሄ ልጅ፣ ሌሎቻችሁ እኮ አበጋዝ ትሉታላችሁ፣ አያልቅበት አያልቅበት፣ እኔም ለምጃለሁ፣ አያልቅበት፣ ችግር የለውም። አበጋዝም ደግሞ እኮ ስም ነው guys፣ ምርጥ ስም ነው by the way ማለት ነው። እና ብዙ ሰው አይረዳም፣ ስድብ የሚመስላቸው ልጆች ነበሩ ከዚህ በፊት ያወጡለት። ለማንኛውም እንኳን ደስ አላችሁ፣ ሰምታችኋል። ደግሞ ሄርሜላ ናት እንዲያስታረቀቻችሁ ጎሽ። እና ሄርሜላ በቃ ከዚህ በኋላ አንሰድብሽን፣ ግን ክብርሽን ስትጠብቂ በቃ ከዚህ በኋላ ማለት ነው ክብርሽን እየጠበቅሽ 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 ከመጣሽ okay እንደግፍሻለን ማለት ነው። ጎበዝ፣ በቃ እንደዚህ ነው የሚደረገው፣ እንደዚህ ነው ማስታረቅ፣ ባልና ሚስት ማስታረቅ እንጂ ማስታረቅ ነው። አዎ ማታረቅ ነው፣ ማስታረቅ ነው እና እንጂ ማራራቅ ጥሩ አይደለም። አንቺ እንደዛ ሳምንት ስትይ ነበረ ምናምን ምናምን ያ ሀረካቶቹ ጥሩ አይደለም ለባለ ትዳር ይቅርና እናቴ ልዘም ብሎ ለመንገድ ራሱ የሆነ ጊዜ ራሱ ለትዳር የሚመኛት ሴት ካለ ያ ወንድ ያቺ ሴት ያ ነገር ካየች እሺ አትለውም። አንቺ ለምሳሌ አብርሃም ላይ ተጠጋሽው፣ አብርሃም ባያገባ ኖሮ ሌላ ሴት እንደዛ ስታደርጉ ካየች እንዴ ከዚህ በፊት እኮ ከእሷ ጋር እንደዚህ እያደረገ ነበረ፣ ስለዚህ እኔ አላገባውም ነው የምትለው ማለት ነው። እና ለማንኛውም ስለታረቃችሁ ደስ ብሎኛል። እውነት ለመናገር እኔ ደስ ብሎኛል። ቤተሰብም አልዋሻችሁ ነገር ቢኖር ይሄ ነው። ሰላም ስለፈጠራችሁ በየጊዜው በአመት በዓል ሲመጣ ሁሌ እንትን ይላሉ፣ ረብሻ ነበረ ከዚህ በፊት። በቃ አሁን ዘንጠው ሊመጡ ነው ማለት ነው። እና ሩታዬ ጸጉሯ ትሰራለች ለብሳ የአበሻ ልብስ ቀሚሶች የአመት በዓል ምናምን ለብሳ ዘንጣ አበባ ይዛ ትመጣልናለች ማለት ነው። ቤተሰብ እውነቴ ነው የምላችሁና መልካም መልካም ነገራቶች እንጠብቃለን አለም እየተባለ ነው እንግዲህ። ስለዚህ እሱን የምንጠብቅ ይሆናል። ከዛ ውጪ ምንም የምንጠብቀው ነገር የለም። እኔ ጥሩ ነገር እየተመኘው ነበረ። ጥሩም ነገር ስለተከሰተ በጣም ደስ ብሎኛል ማለት ነው። By the way አንድ ሰው ባለትዳር ሲፈርስ ነው የፈረሰ ቀን ነው የሆነ ምንድን ነው ይደሰታል ይባላል። ሴጣን ነው አዎ መላይካ ይደነግጣል ይባላል። እናንተ እዚህ ጋር ደግሞ እንደዚህ አይነት ነገር መናገር የለብኝም። ጉድ እኮ ነው። ስለ ሃይማኖቱ እዛ ይቀመጥና ማለት ነው። ሆሆ እና ለማንኛውም ግሬስ family አብርሃም እና የሩት ተደጋፊዎች እንኳን ደስ አላችሁ። ሰምታችኋል። ከሩቅ ሰፈር ማለት ነው። ማለቴ አትፈልጉም ነበር እንዴ እናንተ? ሄርሜላ ሊያገባ የምትፈልጉ ልጆች አሁን subscribe ታደርጉኛላችሁ አታደርጉኝም? በቃ ታርቀዋል እነሱ። አድርጉኝ subscribe። እውነቴ ነው የምላችሁ ታርቀዋል። በቃ ሩታ ነው የሚፈልገው አብርሃም። እንደው ሙሉ እምነትሽ እንዲጎል አልፈልግም ማለት በቃ እሱም ደግሞ ይቅርታ አስቀይሜሻለሁ፣ እምነት እንዲጎል ስላደረግኩሽ በጣም ይቅርታ አለ ማለት ነው በቃ።
አሁን እንስማማለን። አዎ አሁን እንስማማለን እላችኋለሁ። ሩታዬም እንግዲህ እኔም ሳላስበው ሳስቀየም እኮ ይሄ ይቅርታ ብለዋለች። በቃ ከዚህ ውጭ ምን ትፈልጋላችሁ? ምንም አትፈልጉም guys። ባልን እንዲያው አጨብጭባችሁ አጨብጭባችሁ ቀራችሁ። አይ ሄርሜላ እናንተ ብር ላካችሁ ልጆች አላችሁ እንዴ? ዛሬ ብር ልካችኋል ተባለ። እውነት ነው እንዴ? ኧረ እኔ ቸግሮኛል፣ እርዱኝ። እውነት እውነት ነው የምላችሁ እንዴ። እኔ ታርጎ አድርጌያለሁ። የታርጎ ብር እየከፈልኩ ነው። በጣም ብዙ ብር ተጠይቄያለሁ። ክፈሉልኝ እናንተ ብር ልካችኋል ተባለ። እኔ እውነት ይሁን ውሸት ይሆናል። ማንም ብሬን አንስቶ ይልካል ብዬ አላሰብም። ሽንት ቤት አጥቤ ለሰው ገንዘብ ልሰጥ ሆ እንዴ? ለጓደኛ ወይ ለሆነ ነገር surprise ማድረግ ከሆነ okay ላደርግ እችላለሁ። እሱ ነገር ሌላማ ለጥጋበኛ ብር አልክም። እና ለማን ነው እንዳትሉኝ ደግሞ ለአብርሃምና ለሩታ ነው ብላችሁ ደግሞ ጥመዱኛሉ። አይደለም ለሌላ ሰው ልካችኋል ተባለ። እውነት ሀራም አሌኩም ተራ ለእናታችሁ ስጡ፣ ለእናታችሁ አስደስቱ። ለራሳችሁ ያንን ወይ 300 ሪያል 500 ሪያል አውጥታችሁ ለሆነ ሰው የምትልኩትን የጆሮአችሁ ወርቅ ግዙበት፣ የጣታችሁ ወርቅ ግዙበት። እኔ አላካችሁም ሊሆን ይችላል፣ አላቅም። እኔ አላቅም። እሺ የኔ ማሮች፣ የኔ ፍቅሮች ማለት ነው፣ የኔ ውዶች፣ ማንም እኔ ገንዘብ አንስቶ ይሰጣል ብዬ አላስብም። ግን ከሰጣችሁም ነፍስ ይመር። ምን እላለሁ፣ ለእኔም ብትሰጡኝ ደስ ይለኛል። እውነት ይህንን አክል አልፎ ከተረፈችሁ ማለት ነው። የወገን ደራሽ ወገን ነውና በሚለው አዎ። እና ውድ ቤተሰቦቼ ለማንኛውም ስለታረቃችሁና አብርሃምና ሩታ ደስ ብሎኛል፣ ስቃችሁ ስላየዋችሁ ማለት ነው። ሩታ እየፈገግ ብላለች እንግዲህ እንትን ታምሌላቸው ላይ ራሱ ሳየው ማለት ነው። ወይ ደግሞ ቪዲዮ ራሱ ከፍታችሁ ስታይ ሆዳ ምናምን ዝቅ ብሎ የለም በቃ እንዴት ልበላችሁ የተሰማኝ ስሜት እኔ ነኝ ማቅ። እኔ ሩታ እኮ አንቺ ተከታትዬ ተከታትዬ ሱስ ሆኖብኛል ማለት ነው። ይኸው ሁሉንም ነገር አስረስተሽኛል። አንቺ የስራሽን ይስጥሽ፣ ሌላ ምን እላለሁ? በሰላም ወልደሽ ላብቀሽ። እኔ የስራሽን ይስጥሽ የምልሽ መጥፎ ነገር አይደለም። አዎ እኔ ሩታን እኔ አላቅም። እኔ እንዴት አድርጎ ልቤ ስንቅጥ አድርጎ እንዴት እንደከተታች እቺ ልጅ አላቅም። ፈጣሪ ይወቅ። እውነቴ ነው የምላችሁ እና እናንተም እንደዛ ናቸው እርግጠኛ ነኝ። እንዴት እንዴት ልትሉ ትችላላችሁ? አላቅም። እኔም አላቅም። እኔ ራሱ ግራ እየገባኝ ነው ማለት ነው የዚች ልጅ ነገር። መጨረሻሽ ደግሞ ያሳምርልሽ። እንግዲህ ያው ዛሬም ተናግራለች፣ እሄዳለሁ ለእንቁጣጣሽ ነው እሄዳለሁ ብላለች። አዲስ ዓመት ግን እዚያ አሳልፋ ነው ብላለች። ለማንኛውም ያው በባልና ሚስት መሀል ከዚህ በኋላ አንገባማ። አዎ አንገባም። ሌላ ሴት ግን አብርሃም በህግ አምላክ ይሁንብህ፣ በህግ አምላክ እንዳይመጡብን። አዎ እንዳይመጡብን። እውነት እንደ ኦ ብለን ነው የምንጮኸው። አሁን ከመጡ ከዚህ በኋላ ሴቶች ኦ እንዴ የምሬ ነው፣ ጨርቃችን ጥለን ነው የምንሮጠው። አንፈልግም እኛ። ስለዚህ እንዳታመጣ ሚስትህን ሲጀመር አይመጣም guys ታያላችሁ። ምክንያቱም ሩታ መውለጃውም እየደረሰ ስለሆነ እንትን ይላል ያመጣል ብዬ አላስብም። አያመጣብንም፣ የምር አያመጣብንም። ሲጀመር አብረው ነው የሚሄዱት ማለት ነው። ከሄዱ ነው እኔ አላቅም። ሄዳለሁ ብላለች አይደለ ሩታ። ስለዚህ ከሄዱ አብረው ነው የሚሄዱት እንጂ ሩታ ብቻው አይደለም የምትሄደው ማለት ነው። የምትሄዱም ደግሞ የት እንደሆነ እናውቃለን። የት ጋር እንደምትቀመጠው እናውቃለን። እሺ አዎ፣ ይሄ ልማ አትሸውድንም፣ እኛ እኮ እናውቃለን። እና ለማንኛውም እንኳን ደስ አላችሁ ስለታረቃችሁ። ጠላት ደግሞ የሚያፍርበት ቀን ነው መሰለኝ፣ የሚሸማቀቅበት ቀን ነው መሰለኝ የሚባለው። እንግዲህ ሩታዬ የወደድሽው እንወዳለን፣ አብርሃም የወደደም ደግሞ ውደዱ ማለት ነው ሌሎቻችሁም። ስለዚህ ማናት እቺ ሄርሜላ ደግሞ ያው ቅድም እንደነገርኳችሁ መጣችና እኔን ክደህኛል፣ ፍቅሩን በልቤ አስቀምጦ እኔን ክደህኛል። አንቺ እዚህ ጋር አንቺ ራስሽ አስታርቀሻቸው ነው እንደዛ ጋር ሄደሽ የፖስተትሽው ሌላ ነገር። የፈጣሪ አለህ። ያንቺስ ከፋ፣ እውነት ያንቺስ ከፋ። እኔ ከዚህ በኋላ ከአብርሃም ካለጠጥ ከልጥፍጥፍ ካላልሽ ጽድት ብለሽ ራስሽን አስከብረሽ ልብስሽን አስተካክለሽ በቃ አይደል። አሁን ትላንትና ከፓንት መተሻል። እውነት ውጭ ከትላንትና ወዳ ነው እንዲህ guys ወይስ ትላንትና ነው መሰለኝ አላውቅም። እና በቃ ልብስሽን ረዘም አድርገሽ እንደ ሴት አሁን ሩታ የምትለብሰው አያችሁት አይደል? እንደዛ ማለት ነው። ለብሰሽ የሆነ ተስተካክለሽ ከወንድ ጋር ሳትተቃቀፊ እጅ ሳታስገቢ ምን ሳቲ በቃ ራስሽን ችለሽ ቆመሽ ችለሽ በቃ አንቺ እኮ ድጋፍ ያስፈልግሻል። ለምሳሌ አሁን አብርሃም ነው የምትደገፊ። ስለዚህ ራስሽን ችለሽ ከቆምሽ እውነት ለመናገር እንደግፈሻለን ማለት እናበረታታሻለን። እሺ አዎ ይሄ ነው እንጂ ባልና ሚስት ተራርቀው ለእኔ ለግሌ ላደርገው ወይም እኔ ልደገፈው አይባልም ማለት ነው። በዛ ላይ የልጅ አባት የሚሆን ሰው የልጅ አባት ልታገቢ ትመኛለሽ እንዴ? አዎ አንቺ ማለሽ እኮ በነገራችን ላይ እንዴት ታገቢያለሽ ልልሽ ነበረ። እና guys ለማንኛውም እንኳን ደስ አላችሁ በሁሉንም ነገር ዛሬ ደስ የሚል ነገር ነው ያየ ነው ማለት ነው። አንደኛ አባይ ግድብ ሲመረቅ ዛሬ ቅውጥ ሲደረግ ውሏል። ማታ ነው የተጀመረው። እናንተ ሪያድ ራሱ እኮ ውጭ ወጥተው ስትራሃ ይዘው እኮ ሲቀውጡት ነው ያደሩት። ማታ ጉድ እኮ ነው። እኛ መለጠን ብላን ለኛዎቹ ማለት ነው። ሌላ በቲክቶክ ሰፈር ምናምን በዛ ላይ አዲስ ዓመት ደርሶላቸዋል። በዛ ላይ ደግሞ ሩታና አብርሃም ታረቁ። እኔ በቃ ደስ ብሎኛል። እኔ ምን አገባኝ።
እኔ እውነት ለመናገር በጣም ነው ደስ ያለኝ። የምር በቃ የነሱ ደስታ የነሱ ሰላም እፈልገው ነበረ። የተመኘሁትን ደግሞ ተሳክቶልኛል። እናንተም እንኳን ደስ አላችሁ። እናንተ የተመኛችሁትን ነው የተሳካላችሁ። ለማንኛውም guys በያላችሁበት ሰላም ሁኑልኝ።